የአፍሪካ መዲና የኢትዮጵያ ዋና ከተማ የሆነችው አዲስ አበባ እንደ ስሟ ውብ አበባ ለማድረግ በከተማ አስተዳደሩ የተጀመሩ የኮሪደር ልማቶችን ማየት ከጀመርን ዋል አደር ብለናል። የኮሪደር ልማቱ በተለያዩ ክፍለ ከተሞች የተገነባ ሲሆን በአጭር ጊዜ ውስጥም ቃልን በተግባር ከተፈጸመባቸው ቦታዎች አንዱ የሆነው በተለምዶ አጠራሩ 100 ደረጃ ተጠቃሽ ነው። ይህ አካባቢ ለአርመኒያን መታሰቢያ የተገነባ ሲሆን ከአፍንጮ በር ዝቅ ብለን ከ70 ደረጃ ጎን እናገኘዋለን። በፊት ከነበረበት ታሪካዊ ይዘቱን ሳይለቅ ለከተማዋ ድምቀት፣ ለነዋሪዎቿ የመዝናኛ ቦታ እንደሆነላቸው ይናገራሉ።
ሰለሞን ተሻገር እባላለሁ።
ሀብታሙ ደነቀ እባላለሁ።
መሰረት አበራ እባላለሁ።
ሙሉጌታ እባላለሁ።
እዚሁ 4 ኪሎ አካባቢ ግንፍሌ ነው።
ቄራ ጀርመን አደባባይ አካባቢ ነው።
ከጀርመን አደባባይ ነው።
የምሰራው እዚህ ሼቻ ካፌ ነው።
ያው በህይወት ዘመን ይሄን ለማየት በመብቃቴ በጣም ደስተኛ ነኝ። ሰፈሩን በደንብ አውቀዋለሁ። እዚሁ አካባቢ ነው ያደግኩት። እኔም እዚህ ዶርዜ አይዛ አካባቢ ነበርኩ። አሁን 100 ደረጃን ሳየው በጣም በቃ ውስጤ ለጓደኞቼ ሁሉ ፎቶ እያነሳው እየላኩላቸው ነው ምን አይነት ለውጥ እንዳለ observe እንዲያደርጉ ውጪ ላሉ ጓደኞቼ ለነሱ እየላኩላቸውና በጣም ተደንቄያለሁ።
ድሮም ለመጎብኘት የምንመጣው እቺን 6 ኪሎ እና 4 ኪሎ እንደዚህ በእግር ነው የምንሄደውና በዚህ አጋጣሚ መጀመሪያም ፍቅር ስንጀምርም በዚህ አካባቢ ነበረ የምንዞረው። አሁን ከ25 ዓመት በላይ ሆኖናል።
ዛሬ ለመጀመሪያ ጊዜ ነው ስመጣ የነበረው። መጀመሪያ ያየሁትና አሁን ደግሞ ስመጣ የነበረው በጣም ልዩነት አለው።
አይ አሪፍ ነው። አሁን ጥሩ ነው፣ ደስ ይላል። መንገዱ ስፋት አለው፣ የእግረኛ መንገዱ ንጽህናው ደስ ይላል፣ ጥራቱ በዚህ መቀጠሉ ደስ ይላል። እኛ ካለን ነገር አሁን ስራችን እንደፊት ቀጥለና ጀምረን እየሰራን ያለን።
ፋሲካ ሆቴል እና አካባቢው ብርሃን ኢትዮጵያ ትምህርት ቤት አለ፣ እዚህ ነበር፣ እሱም ፈርሷል። አሁን የምታየው ነገር ግን በፊት ከነበሩት ነገር ጋር ስታስተያየው ይሄ በቃ ፍጹም ደስታ የሚሰጥ ጉዳይ ስለሆነ በጣም ደስተኛ ነኝ እኔ በራሴ።
እንደዚህ በጣም በተለየ ሁኔታ አምሮ ደምቆ መሆኑ እጅግ በጣም ደስ ብሎናል። በህይወታችን ይህንን ማየታችን የተለጠፈ ነገር ነበር ያየሁት። ለነገ ትውልድ ይላል፣ አይ ለነሱ ሳይሆን ለእኛም ትውልድ እያልኳት ነበረና በጣም ደስ ብሎኛል። ያው ክቡር ከንቲባዋም የኢፌዴሪ ጠቅላይ ሚኒስትርም አብይ አህመድም ይህንን በማድረጋቸው ራዕይ በማምጣታቸው በእውነት ከልብ ደስ ብሎኛል።
የምናየው ነገር ሁሉ የሚያምር ነው። እዛ ጋር ሆነን ወደዚህ ስናይ ነበረ። እንደውም መናፈሻ ነው እንዴ ይሄ ምንድን ነው ትምህርት ቤት ነው እያልን እያየን ነበር። ሲሰማ በፊት እንደዚህ አልነበረም እና ግን አሁን ተሰርቶ ስናይ በጣም ደስ ይላል። መጀመሪያ የነበረው በጣም ልዩነት አለው። ያምራል፣ ይቀጥል፣ ወደ መንደራችንም ወደ አካባቢያችንም ይምጣ ነው የምንለው። ደስ ይላል።
ጥሩ ነው። በጣም በጣም የአሪፍ የሆነ እየመጣ ነው። አንደኛ ከንጽህናው አንጻር የተነሳ ብዙ ሰው ማግኘት ይቻላል። ብዙ ሰው ትገናኛለሽ። ሁሉም ሰው እንደፈለገ ገብቶ መውጣት ይችላል። ንጽህናው ደስ ይላል፣ ያምራል። ይቀጥላል። በዚህ ሁሉ ነገር አካባቢው እንደዚህ ሲሆን ደስ ይላል። አሪፍ ነው። ስራውን ጥሩ ነው። እየሟሟቀ እየተሻለ ነው የሚመጣው። አሪፍ ነው።
እኔ ድሮም ስጋት ነበረኝ። አዲስ አበባ ከሌሎች የአፍሪካ ሀገሮች አንጻር ለአፍሪካ መዲናነት ትበቃለች ብዬ አላስብም ነበር እና ያ ነገር እንዲሆን አሁን በተጨባጭ የምናየው ነገር አፍሪካ እውነትም ትክክለኛ መዲና አግኝታለች ብዬ አስባለሁ። እኔ እሁድ እሁድ ያው ብስክሌት እነዳለሁ። አንደኛ ለእኔም ተመችቶኛል። አሁን የብስክሌት መንጃ ነገሮች በመዘጋታቸው እና ሁልጊዜ ራስን exercise መስራት አለብህ። እሁድ በተለይ ትራፊኩ በጣም ስለሚቀንስ ሁልጊዜ በዛ ቀን ያው በ crowded በነበረው ትራፊክ ሁሉ እጠቀም ነበር። አሁን በጣም ደስተኛ ነኝ። እኔ ብስክሌት ከልጅነት ጀምሮ ነው የምነዳው። ስለዚህ ያው ለጤናም አስፈላጊ ነው። ብስክሌት የግድ ነው። በቃ ሰውነትን ዋናና ብስክሌት በተለይ ሰውነትን በትክክል ማንቀሳቀስ እንዲችሉ ሁልጊዜ exercise መስራት አለብን። ዝም ብለህ ስራ በስራ የደከመ እንደገና ተኝተህ የምታሳልፈው ከሆነ መልሰህ ነው የምትደክመው። እድሜ actually ዝም ብሎ ቁጥር ነው፣ ገብቶሃል አይደል? Exercise እየሰራ rejuvenate እያደረግከው ስትኖር የተሻለ ጥሩ exercise ስትሰራ ጤናማ ሆነ ስትኖር ነው መኖር ማለት። ለኔ ትርጉሙ እንደዛ ነው።
ለቱሪዝም ሀብት አዲስ አበባን አዲስ አበባ ለማድረግ ለማሳየት እኔ አሁን ከክፍለ ሀገር ነበር የመጣ ነውና ስንመጣ የጠበቅነው አዲስ አበባና አሁን ደግሞ ትክክለኛ አዲስ አበባነቷን እየያዘች ውብና አዲስ እየሆነች ስለምትመጣ በጣም ነው ደስ የሚለው።
ማህበረሰቡ በጣም መንከባከብ አለበት እየነገረኝ ነበረ። ሳይክል አሁን ልጆቻችን ለመለማመድ ለመንዳት ይሄ የሳይክል ነው እያለ እሱም እንደውም እያስረዳኝ ነበረ እና ማህበረሰቡም መንከባከብ አለበት፣ እንደ ራሱ በቃ ኃላፊነት ተሰምቶ መያዝ አለበት፣ መጠበቅ አለበት ነው የምለው።
በአግባቡ እንድንጠቀምበት ነው። አንዱ የኛ ችግር በቃ እንደዚህ ብዙ ወጪ ወጥቶበት የተሰራን መዋለ ንዋይ አላግባብ መጠቀም፣ መጸዳዳት፣ ቆሻሻ መጣል ምናምን የመሳሰሉት ነገሮች እርግፍ አድርገን መተው አለብን። ይሄ ደግሞ ውስጣችን ውስጥ መኖር አለበት። የኔነት ስሜት ሊኖር ይገባል። ይህ አካባቢ እንዳይቆሽሽ ማሰብ አለብን እና ይሄ ተገቢ ነው ብዬ አስባለሁ። ለሁሉም ህብረተሰብ ማስተላልፈው መልእክት የተሰራውን መሰረተ ልማት በአግባቡ እንድንጠብቀውና በአግባቡ እንድንጠቀምበት መልእክት ማስተላለፍ እፈልጋለሁ።